ሰቢ ማንከን በማን ቀረገ ጎተራህ መተሃጭን ናሚ።
ሰው እንትን ሲያየኝ በጣም በሽቅ ነበረ። ሰው ሲያየኝ ሲስቁብኝ በጣም ለምንድን ነው የሚስቁት ብዬ እሰድባቸው ነበር። መንገድ ላይ ሲሄድ በጣም አፍር ነበረ። እየሄድኩ ሲሄድ መንገድ ላይ እየሳቁብኝ አጭሯ ልጅ መጣች እያሉ ይስቁብኝ ነበር። በጣም ይሰማኝ ነበር፣ አለቅስ ነበረ።
መነ ይፍቴ ብንበሽቅብ ብይቡረኝም ምን ብይቡረኝም ብንበሽቅብ አታትገበህ ወብክ።
የሆነች ሴትዮ እኛ ሰፈር አለች፣ ሳቀችብኝ። ስቃብኝ ከሳቀችብኝ በኋላ ቤት ከገባች በኋላ 1 ብር ላከችልኝ።
ጀም ያኤባን በብርድ ያቄባ ጭዛ ሰጭ።
ብዙ ጊዜ ሳልወጣ ቆይቼ በኋላ ነው ሰው እየለመድኩት ስመጣ ነው መውጣት የጀመርኩት። ያው እናቴ ስደክም መውጣት ጀመርኩኝ።
ጓደኛም ይዘሽ አታውቂም?
አዎ ጓደኛም ይዤ አላውቅም።
አዋ ሰበይ እናቴ ተሞተች ወዳ በቃ ውጭ ውጭ ይባ።
እንዴ እንደዚህ አውሪ በአማርኛ እስኪ። ጎበዝ እኮ ነሽ። እውነቴን ነው ጎበዝ። እንደዚህ
በአማርኛ እኮ ብታወራ እኔም አወራህ ነበረ።
እንደውም ይጣፍጣል አማርኛሽ። ጎበዝ ነሽ እውነት።
አዲስ አበባ።
አዲስ አበባ።
አዎ ውለጂ።
እሺ ነው።
አዎ።
አመሰግናለሁ። ሰላም ሰላም ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? አለን እግዚአብሔር ይመስገን። እንዴት ናችሁ? ደህና ነን። ዛሬ ደግሞ ወደ ቡታጅራ ሆኗል ጉዞ። አንድ ጓደኛ አለችኝ፣ እሷን ለመጠየቅ ብዬ ሄጃለሁ ወደ ቡታጅራ። እንግዲህ ቡታጅራ ትንሽ ደከም ይላል፣ ከተማው አይደለም ገጠር ውስጥ ነው፣ ወጣ ይላል። እንግዲህ ሰዎችን ደግሞ ማዝናናት ትሪት ማድረግ አለብን እና ልጅቷን ማገኘናት ዙፋን የአጭሮች እናትን ብላት ምንም እንትን አይላትም። ትልቅ ሰው ስለሆነ ትንሽ ተለቅ ያለች ነች። ምክንያቱም ማንኛውም ሰው እግዚአብሔር ፍቅር ስለሆነ መከበር አለበት። አሁን እንግዲህ ወደ እሷ ጋር እየሄድኩ ነው ልጎበኛት፣ ላያት ዙፋን ትባላለች። ስሟን ነግረውኛል። እንግዲህ ወደ እሷ ጋር እየሄድን ነው። እንግዲህ በየቤቱም ቁጭ ያሉት አጫጭሮች ውጡ፣ በርቱ፣ ጠንካራ ሁኑ፣ እኛን እያያችሁ እኛን እንግዲህ እያያችሁ በደንብ ውጡ ነው የምለው። እንግዲህ እግዚአብሔር ክብር ምስጋና ይግባው፣ እዚያ ደርሶናል። እኛንም ፍቃዱ ብዙ ነገር ይሆንልን፣ እግዚአብሔር ያሳካልን። አብራችሁን ቆዩ። እንዴት ነሽ?
ደህና ነኝ።
አንተ ነው አንተ እንግዲህ ደህና እንዴት ነሽ? ሰላም ነሽ? እንዴት ነሽ? ደህና ነሽ?
ደህና ነኝ። ደህና
እንዴት ነሽ?
ደህና ነኝ።
ደህና ነሽ?
አዎ።
እንግዲህ ደግሞ ይሄ ደግሞ እንግዲህ ቡታጅራ ትንሽ የሀገራችሁ ይደክማል።
አዎ።
አዎ ይደክማል።
አይደክምም።
ይደክማል፣ ይደክማል። ለእኔ ደከመኝ።
አይደክምም። አይደክምም።
አይደክምም።
አይ።
እና እንዴት ናችሁ?
ደህና ነን።
ሰላም ነው?
አዎ ደህና ነን። ግባ ግባ ግባ።
እሺ ነይ አንድ ላይ አንድ ላይ።
ግቢ ግቢ።
እሺ።
ወደ ቤት እንግባ።
እሺ።
ወደ ቤት።
እሺ።
ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን። ደህና ነሽ? ደህና።
ሰላም መጣሽ?
እግዚአብሔር ይመስገን። አዎ ደህና ነኝ። ቢደክምም ደህና ነን።
እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። ነይ እዛ ጋር ሁን።
ሁሉም ሰላም ነው?
ደህና ነው እግዚአብሔር ይመስገን። ነይ እዚህ ጋር።
ደህና። ቁጭ በይ ቁጭ በይ።
አንቺ ቁጭ በይ።
ቁጭ በይ ቁጭ በይ።
እሺ እዚህ ጋር እንሆናለን። ነይ እዚህ ነይ።
ቁጭ በይ ቁጭ በይ።
እሺ እሺ።
አዎ።
አይ አሪፍ ነው። ትንሽ ግን ለእኔ ከበደኝ። ፀሐዩም ይሁን ምኑም ድካሙ ለእኔ ከብዶኛል። አንቺማ ስንኖር ስለምንኖርበት ነው። እኔ ግን ትንሽ ግን አንቺ ልበልሽ አንቱ ንገሪኝ። አንቺ አዎ እኔም ያልኩት እንደዛ አይ ላስፈቅድ ብዬ ነው አይደለ? ማስፈቀዱ አሪፍ ነው አይደለ? አዎ ለምን ክብር አለው ማንኛውም ሰውና ለዛ ነው። ስንት ዓመትሽ ነው አሁን አንቺ? እንግዲህ ዛሬ ልጠይቅሽ ነው የመጣሁት።
ምን አልሆነ 45።
45። አይ ቆንጆ ነው። እግዚአብሔር እድሜሽን ያስረዝመው። እድሜ ላደለው ነው።
እና እንዴት ነው ታዲያ ኑሮ እንዴት ነው?
ደህና ነው። ፋብሎላ
አይደል?
አልሐምዱሊላህ አልሐምዱሊላህ።
አዎ ሁሉንም ነገር እግዚአብሔር ተመስገን ብለን ስንቀበለው።
አልሐምዱሊላህ የለኝም።
ይኸው እየዞርኩ ነው፣ እየዞርኩ ነው የምኖረው። ዘመድ ቤት እየዞርኩ ነው
ዘመድ ቤት ዘመድ ቤት ቤት የለኝም።
ቤት የለኝም። ሰው ቤት ነው የምኖረው። ይሄ እህቴ ቤት ነው የመጣሁት።
የእህቴ ቤት ነው።
የእህቴ ቤት ነው። ዘመድ በዘመድ ቤት እየዞርኩ እየዞርኩ ነው የምኖረው። ቤት የለኝም፣ የምኖርበት የለም፣ ምንም እንትኑ የለኝም ነው የምትለው።
ምንድን ነው የምትሰሪው ስራስ? ስራ
ስራ
ምንም ከመጀመሪያውም ጀምረሽ ምንም አልሰራሽም?
መሰመራ ሲፈት
እሺ እሺ።
ስኳርም ስጃራም ንገድኩ።
ድሮ ስጋራ ምናምን እንደዚህ እንትን እንደዚህ ሳልደክም ስጋራ እንደዚህ ሸጥ ነበር።
አዎ እኔ ገብቶኛል። ግን እኔ ጥያቄ አለኝ። እንደው ለምን
ቤቴንም ወደቀ። ቤቱም ሲፈርስብኝ ለቅቄ ዘመድ ቤት ወጣሁ።
የራሷ ቤት ነበረ ቦታ?
የራሷ ቤት ነበራት እንደዚህ የእናቷ ማለት ነው። ያው እናቷ አባቷ ሞቱ። ሲሞቱ ቤቱን ወደቀ። በቃ እንደዚህ እየዞረች ነው የምትኖረው።
የሚያድሰው ጠፋ።
አበሽቅባነ ሰብቲደ ምንተንበተነረንም ይዳባነ።
አሁን ያለችውን አዎ ተርጉሚልን።
ሰው እንትን ሲያየኝ በጣም በሽቅ ነበረ። ሰው ሲያየኝ ሲስቁብኝ በጣም ለምንድን ነው የሚስቁት ብዬ እሰድባቸው ነበር። መንገድ ላይ ሲሄድ በጣም አፈር ነበረ እየሄድኩ ሲሄድ መንገድ ላይ እየሳቁብኝ አጭሯ ልጅ መጣች እያሉ ይስቁብኝ ነበር። በጣም ይሰማኝ ነበር። አለቅስ ነበረ። በጣም አለቅስ ነበር። በጣም ይሰማኝ ነበረ። አሁን አሁን ግን እንትን እያልኩ ስመጣ አሁን ሰውም እንትን ቢልም አልናገርም፣ ስለደከመኝ አልናገርም። በቃ ፊት በጣም ነበር የሚሰማኝ።
ጎታን ወረ ዚጤታ ተይ እያንም ታንም ተንም ታንም የጎታ እንቸ ኮላቂ እንቃውና በይ እሺ በይ።
ትንሽ ፀሐዩ ምች እንዳይመታችሁ፣ ፀሐዩ ምች እንዳያስመታችሁ።
አይወካ አሶ ለበሙ
ባዶዋን
ባዶ አገነጨ።
እሷ ነች እህትሽ? እህቷ እሷ ነች?
አይደለችም። እህቷ ሞታለች። የእህቷ ልጆች አሉ።
ባለ
የእቺ የእህቷ የባለቤቱ የእህቷ ጣውንት ነው።
ምን ማትረሺው ገጠመኝ አለሽ ወይ? እንደዚህ አጭር በመሆንሽ የገጠመሽ ማትረሺው ገጠመኝ አለ ወይ?
የሆነች ሴትዮ እኛ ሰፈር አለች። ሳቀችብኝ። ስቃብኝ ከሳቀችብኝ በኋላ ቤት ከገባች በኋላ 1 ብር ላከችልኝ፣ 10 ሳንቲም ላከችልኝ።
ለምን?
እኔ እንጃ ያው እንትን ይቅር ትበለኝ ብላ ነው መሰለኝ። አንድ 10 ሳንቲም ላከችልኝ። ምንም አይረሳኝ ነገር።
በቁመቷ ምክንያት?
አዎ።
እኝም ብንበሽቅም አታትገበህ ወብክ አበ ያድርቢም አበ።
ከስንት ተምረሻል? ተምረሻል?
አንተ ማርኮሽ።
ለምን ለምን?
ወሽ
እናቴ የሆነች አክስቴ እንትን ነበረች፣ ሲዳሞ ላይ ማትወልድ ነበረች። ልውሰዳት ላስተምራት ስትል እናቴ በጣም ትወደኝ ነበር። ሰው ሲስቅብኝ ወደ ቤት አግብታ ነበረ እንትን የምትደብቀኝ፣ ከለከለ፣ አልሰጥም ብላ
አልሰጥም ባል።
ከቤት አትወጣም ነበር ማለት ነው? ምን ያህል ጊዜ የሆነ ቤት ውስጥ ምን ያህል ጊዜ ቆየሽ? ከቤት ሳትወጪ ምን ያህል አመት ቆየሽ?
እያኘው ኩቲ ረሳሁት አግንጀም ያኤባን በብርድ ያቄባ ጭዛ ሰጭባን።
በቤት አትወጣም ምን እንደ ብርድ ነገር አድርጎ ወገቤም ያመኝ ነበረ። ከዛ ብዙ ጊዜ ሳልወጣ ቆይቼ በኋላ ነው ሰው እየለመድኩት ስመጣ ነው መውጣት የጀመርኩት። ያው እናቴ ስደክም መውጣት ጀመርኩኝ።
ቡናሽን ረሳሽው ማለት። ግን እኔ ጥያቄ አለኝ። እንዴት ልጅ ለመውለድ አልሞከርሽም ነበር? አንድ ልጅ ለመውለድ ለምን?
አያኘው አርሀተሪ።
የጠየቀኝም አልነበረም፣ የጠየቀኝም የለም።
ትዳር ለመመስረት አልሞከርሽም? ለምን ይመስልሻል?
የሀተሪ አላኝ።
ምን አለች?
የጠየቀኝ የለም። ለትዳር የጠየቀኝ ሰው የለም።
አይ ዝም ብለሽ እንደው ከአንዱ አትወልጅም ነበር አንቺ ዝም ብለሽ?
ጎታ ሸኮተነው ከና እንቻምባ።
አሁን እኮ ልጅ ቢኖርሽ እንደምንም ብሎ ቢሆን ቤቱን አድሶ ያኖርሽ ነበር፣ ትኖሩ ነበረ አንድ ላይ ማለት ነው።
ቤት ፊፍቴ እንቻምባ ሁዋ።
ምን አለች?
ፊት እንትን አላለኝ፣ ባል ስላላገኘው ሳላገባ ቆየሁ።
እሷ ፍላጎት ነበራት?
የዋጓ ፍላጎት ባንናሽ ወይ?
አይ አልነበረም ወምር አንቺ ባሁን።
ጓደኛም ይዘሽ አታውቂም?
አይ።
እ?
ኧረ ጉይ አየብ።
አዎ ጓደኛም ይዤ አላውቅም። የሳሌ ቤና።
ምን ነበር ህልምሽ አሁን ልጅ እያለሽ?
ረሳሁን።
ይህኔ ደግሞ መልሽ አንቺ።
ረሳሁን ማትም እንቻንም አትመ ተዳደኝ።
ይሄን ይመጣብኛል ብዬ አላልኩም። እንደዚህም እንትን እላለሁ አላልኩም። በቃ እኔ ከእናቴም እለያለሁ ብዬም አላልኩም። በእንትኔ በቁመቴ እንትን የመጣ በቃ እንደዚህ እንትን እላለሁ ብዬ አላሰብኩም ነበር።
ቤተሰቦችሽ ያገሉሽ ነበር እንዳትወጪ ምናምን እንትን ይሉሽ ነበር?
እያትናቴ ታይቲ ደዳኮኛውን ቸበርባ ወለ ሰበኛ ባንሸው አዋ ሰበ እናቴ ተሞተች ወዳ በቃ ውጭ ውጭ የባ።
ቤተሰቡ ጋር
እንዴ እንደዚህ አውሪ በአማርኛ እስቲ። ጎበዝ እኮ ነሽ። እውነቴን ነው ጎበዝ። እንደዚህ እንደሱ አውሪ።
አዎ በአማርኛ በአማርኛ እኮ ብታወራ እኔም አወራህ ነበረ።
አዎ፣ እንደውም ይጣፍጣል አማርኛሽ። ጎበዝ ነሽ እውነት።
እናቴ ከሞተች በኋላ ዳኮኝ በሞተች ጊዜ ወጣሁ።
ይሰባበር ዝም ብለሽ እሺ።
እናቴ ተሞች በኋላ ወጣው። እናቴ ተሞቸች በኋላ ተሞተች።
አትፈቅድልሽም ነበር ነው ከቤት እንድትወጪ?
ወደ ቤት ወደ ውጭ
እንድትወጪ አትፈቅድልሽም ነበር?
አይ።
ለምን?
አትፈቅድልም።
ለምን?
እንጃ።
ምክንያቱ ምንድን ነው?
አክመ
ያዥኜ ባትሸው
ያዥን።
በአማርኛ።
በአማርኛ አውሪልን።
ሊያዩኝ አትፈልግም ነበር።
ሰው እንዲያይሽ።
ያዥኝ አትሸምባ ትላለች።
ሰው እንዲያይሽ አትፈልግም ነበር?
አባቴ በሸርሽራ ሁለት ቤት አለ ነበረ። ሲመጣ ዳኳት እናትሽ የሰራችን ነገር ነው፣ እናትሽ የሰራችን ነገር ነው።
እንዴት?
ይብሬ ባነ በወፍጮ መደረ እንጨት ንብር በወፍጮ።
እናትሽ የሰራችን ነገር ነው? እ?
ወፈጮ ስፈጭ እሱ እዛ ለእንትኑ ለእህቱ ተከልክላ የለ እናትሽ የሰራችሽ ነገር ነው ይሄ ልታስፈጭሽ ነው ይሄ እንትን
አባትሽ እንድትወጪ ይፈልግ ነበር ነው?
አዎ።
አባትሽ
ትትማሪ ብርባ ትወር የጭኙ ምሽት ባነች እና አባት ወር ብትብር እናቴ
እዛ ሊወስዳት ይፈልግ ነበር። አትወልድም ነበረ፣ አክስቴ አትወልድም ነበር።
አባትሽ እንድትወጣ ይፈልግ ነበር።
እዛ ሄዳ ታስተምራት። እሷ ግን አልሰጥም።
አትመራ ሐኪም መሸክታ ሐኪም ትሆን ዶክተር ትሆናለች።
ዶክተር ትሆናለች፣ መንግስት ስራ ትይዛለች ይል ነበረ።
ልውሰዳት ብትል እናቴ ከለከለች።
ቃሌ ምን ጠይቅ ምን ጠይቅ?
አዎ ግን እንግዲህ ይኸውልሽ መጀመሪያ ተጽዕኖ ከየት ይጀምራል መሰለሽ? ከቤት ነው። ከቤት ነው። ከቤት ነጻነት ሲኖርሽ አእምሮሽ ፍሬ እየሆነ የውጭውን ትችዋለሽ፣ የቤት ምንም ተጽዕኖ ስላሌለብሽ። አንቺ ደግሞ እንግዲህ ከቤት ጀምሮ እናቴ እንደወጣ አልፈቀደችልኝም እያልሽ ነው። እንግዲህ ከባድ ነው። ወላጅ እንግዲህ ልጁ እንዳይታይበት ሲፈልግ፣ ሌላው ሰው ደግሞ ምን አይነት አመለካከት ኖሮ ምን አይነት ያከብርሻል። ለልጅቷ አእምሮ ደግሞ ይጎዳል እኮ።
አግቢ አንቺ አግቢ ውለጂ
ውለጂ እያም ባለ ወጠኘኛ
መዝሙ ባንጠኛ ሆይ ይቆጭ አንቺም አግቢ ውለጂ።
እኔም ያለመውለዴ ይጸጽተኛል። አሁን ላይ ይጸጽተኛል። ልጅ ቢኖረኝ ያጫውተኝ ነበር። አንድ ልጅ ቢኖረኝ ያጫውተኝ ነበር። እውነቴ ነው ትለናለች። አሁን ልጅ ቢኖረኝ ያጫውተኝ ነበር። ይሄ እንደዚህ ለምን እንትን ትላላችሁ? እኔ አንድ ልጅ ቢኖረኝ እንደዚህ እንትን አጠገቤ ሆኖ ያጫውተኝ ነበር። ልጅ ስላሌለኝ ነው እንደዚህ ዞሬ እንትን ምለው። አንቺ አግቢ ውለጂ፣ እንደኔም ዝም ብለሽ አትቅሪ ነው።
አሁን እኮ እሺ አመሰግናለሁ። ግን አሁን አንቺ 45 አመት ከሆነ እስከ 49 የሚቻል መውለድ 45 ነው።
ያው ፈጣሪማ ብዙ ታምር ያደርጋል፣ ከዛም ይሰጣል።
እስከ 50 ይሰጣል።
ግን ያው አንዴ ደግሞ ያላዘጋጀሽው ነገር ያዘጋጀሽው ነገር ከሌለ አሁን የሚፈጠር ነገር አይኖርም። ዝም ብሎ አይመጣም። እና አጭር በመሆን ያጣሁት ብለሽ የምታስቢው ነገር አለ ወይ? ቢያንስ
ያ
ይሄ ክብዣ አርቀበ
ብዙ አርቅበጡ።
ቤተሰብ አባት እናት እያለኝ አይመስለኝም ነበር። አሁን አሁን ግን እያሳሰበኝ ነው።
አዎ።
አሁን እያሰብኩ
እውነት ነው። ለምን አቅም አሁን በልጅነትሽ ጉልበትም ስላለሽ ስትሰሪም ስትሄጂም አይሰማሽም፣ አታውቂውም። በኋላ ግን አቅም እያነሰ ሲሄድ የማይንቅሽ የማይጥልሽ ልጅሽ ነው። ሰው እንግዲህ ዘመድ ይሰለቻል። ለጊዜው ግን የምትሰራ ከሆነ ይወዷታል ለጉልበቷ ሲሉ ማለት ነው። ስለዚህ እንደምንም ፈክተሽም ቆሎም ሸጠሽ ቢሆን ልጅሽን ብታሳድጊ በኋላ ልጅ ልጅ ነው።
ልጅ ያው።
ለዛ ነው እኔ
ሙያስ ምን የቤት ሙያ ምን የምትይው ነገር አለ? የተለየ
የቤት በቤት መዓት ሸክች
ሙያ ቤት ሙያ ላይ እንዴት ነሽ?
ቤታ ይፊት ይቴባነ ስኳር አነ አይ ሲፈተስ ሰፋ ነበር።
አሴፍ በአማርኛ እሰፋ ነበር።
ስፌት።
አይ ፊት የገቤ ማሴ።
አይ እሱማ ሲጋራም ደግሞ ምን ነበር የሚያልሽው? ስፌትም ስኳርም ሸጥ ነበር አለ። እሱ ሙያ አይደለም። ይሄ ራሱን የቻለ ንግድ አለም ነበር። ንግድ አለም ውስጥ ነበርኩ። አሁን ይሄ ንግድ አለም ነው የሚባለው። አሁን ደግሞ የጠየቀሽ ብሩክ የቤት ሙያ ማለት ምሳሌ ወጥ አለ፣ እንጀራ አለ፣ ዳቦ አለ። ምኑ ላይ ነው ጎበዝ የሆንሽው ነው ያለሽ? ምን ላይ ነው ሙያው ያለሽ? የሴት ሙያ ማለት ነው።
ወትማ አንመሆ ሂድ ወውሃ።
ቤት እያለኝ ሁሉ ነገር ችል ነበረ። ሰው ሁሉ የዝልፋ ወጥ እየሰራች ነው፣ ዝልፋ ጎመን እየሰራች ነው ብሎ ነበር ሰው የሚለው ሰፈር ላይ። ቤት እያለኝ ቤቴ ላይ ነበር።
ሳጥን ሳጥን በቃ አቅረቅር ወባ ቂጣኛ
ልጆች አሁን የወንድሜ ልጆች ምናምን እየገቡ እንትን ይሉኛል ብዬ በሳጥን ቆልፈው ነበር የሰራው። ቤታቸው እያለ እኔ ቤት ሄደው እንትን
የያቱ እንቻ ይበርባ የያቱ እንቻ ይበርባ።
ስለሚጣፍጥ ነው።
በጣም ይጣፍጥ ነበረ። እውነትም በሳጥን አስገብተው ቆልፈው ከዚህ ቤት ገንጥለውበታል።
የዝልፋ ጎመን የዝልፋ ጎመን።
አጭር ሰው እኮ ብላተኛ ነው እንግዲህ።
ሳጥን ገንጥለውበታል።
ሳጥን ግነጠለውብኝ።
ለጎመን።
ከቤት እንደዚህ ገብተው በግድግዳ በበሩ ገብተው ሳጥን ገንጥለው ይዘው ወጥተዋል።
ቂጣውን ነው?
የእኔ ወንድሞቼ ማለት ነው።
ቂጣውን?
የወንድሜ ገበሬ የወንድሜ ገበሬ ነበር።
ጎመኑን?
ተወንድሜ ተገባበት ልጅ ሳጥን ግነጠለውብኝ አምብርና እንቸ ሼንክቦ።
ሳጥን ገንጥለው አውጥተውብኛል።
ምን ተሰማሽ ታዲያ?
የሩባው ዋሽ የያንቻ ይብር
አዎ። አሰብም ነበረ እንደዚህ ቢሸትተን ራሱ በቃ እንትን ትለን ነበር፣ ትደብቀው ነበረ።
ምን ተሰማሽ ሲገነጥሉብሽ ሳጥኑን? እንደዛን ቀን ምን አልሽ?
አሳደባን ከደምን።
ተሳደብሽ?
አጌ።
በኪው።
በቸው አጌ።
ያው ባናቀውም ቋንቋውን ለመሰረት አለቀስኩ።
አለቀስኩ። ሲገነጥሉብኝ እንዴት ገነጠሉ ሳጥን ብዬ አለቀስኩ።
ቤት ምን ግነጥልም ጉቦብኝ ባሁን በቸው
እንዴት ገንጥለው ይገባሉ ብዬ አለቀስኩ።
አሁን ምን ቢደረግልሽ፣ ምን ጎደለኝ የምትይው ነገር ምንድን ነው? ምን ቢደረግልሽ ደስ ይልሻል?
ምን ብሻኩት እንድት ደስ ይብርሽ
ሰፈጥር የቤት ባረሽ።
ስራ ቢፈጠርልኝ የሆነ እንትን ተሰርቶ ቢሰጠኝ ቤት ቢኖረኝ የሆነ ስራ ቢኖረኝ ሰው ቤት አልሄድም ነበረ፣ ውጭ አልወጣም ነበር።
አልወጣም። ቤተኛ ባሸሸኒ
ስራዬን ቁጭ ብዬ ቤቴን ብዬ ቁጭ ነበረ። ቤት ቢኖረኝ እንደዚህ አልዞርም ነበር።
አኋ ቤት
ሰው ቤት አልሄድም ነበረ። ስራዬ ቁጭ ብዬ ሰራ ነበር የሆነ ስራ ቢኖረኝ።
አንወጣም ምን ብትብላ የጎይታ ጠይቂ ባረታ።
የወንድሜ ሚስት አጭር ብላ ሰደበችኝ። አጭር ብላ ስትሰድበኝ አጭር አልሻት ብላ ስትላት እናቴ ምን ላርጋት ታዲያ የፈጠረሽን እግዚአብሔርን ጠይቂው፣ የፈጠራትን አጭር አድርጎ የፈጠራት እግዚአብሔርን ጠይቂው አለቻት። ማስታውሰው ነገር ምንም አይጠፋብኝ ነገር አጭር ብላ ስትሰድበኝ አጭር ብለሽ ሰደብሻት ብላ ስትላት ታዲያ ምን ላድርጋት ያሳጥራትን እግዚአብሔርን ጠይቂው አለቻት። ማይረሳ ማይጠፋብኝ
ጎይታ ሸከተ በጎይታ ሌላ አትመ
ነገር ይሰማኛል ነው ፊት ያሉኝ ነገር እንትን ብዬው ነው እንጂ ሁሉም ነገር እየተሰማኝ ነው። ሰው ብሎ ሰደበኝ
አታትገ ይምባ መበሁ ምንም አብሩ አዋዝሙ አሆረከብኩ ጌ
አለቅሳለሁ። በቃ ዝም ብዬ አለቅሳለሁ። አንዳንዴ የሆነ ነገር እንትን ሲለኝ ዝም ብዬ አለቅሳለሁ ብቻዬን።
አሆረከብኩ ውሃ በዚህ በድንባጨውን ቸባ
እናንተ ስላገኘሁ ነው እንደዚህ ሳቁኝ እንጂ አሁን ራሱ እንትን ብሎኝ ደስ ብሎኝ አይደለም ቁጭ ያልኩት፣ ወድጄ አይደለም።
የዚህ የቸኘች ግን
አሁን እናንተ ስትመጡ ነው እንትን ያልኩት፣ ወድጄ አይደለም ቁጭ ያልኩት።
ስንት ዓመት ንግዱ ዓለም ላይ ቆየሽ? ፊት ማለት ነው።
ካተ
ትንሽ ነበር። እንደዚህም አልወፈርኩም ነበረ፣ ትንሽ ነበር ስነግድ።
አዎ፣ አሁን በጣም ወፍረሻል። አሁን ውፍረት ደግሞ ለእኛ ለጫጭሮች ጥሩ አይደለም። መቀነስ አለብን። አዎ።
በናው ሰጸው ማንከዳያኝ
እስኪ በአማርኛ መልሽልኝ። ውፍረት አሁን ወፍረሽ ስትሄጂና ቀጭን አንድ ነው አረማመድሽ?
እው አንከነ ቀጭን ይጠል።
ሲተርጉም።
በዛ ስታፈይ በዛ ስታፈይ ቀጭን ይሻላል። እኔ ግን ከዚህ እዛች ጋር ነው ማርፈው።
ቀጭን ይሻላል።
ከዚህ እዛች ጋር ሄጄ ነው ማርፈው።
አዋ ትንቾና ሂመደረሃ ሂቤ መደርስን ሶስት ገቹና
እዛ ቤት እስከምደርስ አራት አምስቴ ነው ቁጭ ምለው። ያ ቤት
ለምን ወፈርሽ ግን?
ውግት
ስፖርት መስራት አለብሽ፣ መንቀሳቀስ አለብሽ።
አሩ።
እንግዲህ እንዳትቀየምኝ እኔ ፊት ለፊት
አሩ አርኳት አንቀየም አንቀየም።
ራሱ እያልኳት ነው።
ለምን እንደዚህ ወፈርሽ ግን አንቺ እንቅስቃሴ አታረጊም?
አረ ሸክታ ትሜቅ ያሩ።
ባባ በራሱ ሳቅ። እኔ እንግዲህ ከመጠየቅ
አንቺስ እስኪ ምን ማነሽ አንቺ?
የወንድሟ ልጅ ነኝ።
ስለ ጸባይዋ ስለ ባህሪዋ እስኪ ንገሪኝ።
ባህሪዋ በጣም እኛ እንትን ብለናት ነው እንጂ ያው በእንትንዋ እንትን ካለባትም አንጻር ያው ትሰድበናለች። የሆነ ነገር ስንላት ታደናብረናለች። ምንም ብንሰራላት ሰራችሁልኝ አትልም። ያው እንትን ከራሷም ከችግሯም እንትን ማለት ነው ካለባትም ነገር በቃ ጸባይዋ ችለን ነው፣ እኛ ጸባይዋ ችለን ነው። ያው የሆነ ነገር እንትን ብንላት ትሰድበናለች፣ ወይ የሆነ ነገር ብላ ትሰድበናለች። ለእኛ ጥሩ አይደለም እያል በቃ ምንም ብትል እንትን አንላትም፣ እንችላታለን እንጂ ጸባይዋማ ያው ካለባትም ነገር በጣም ነው የምትሰባጨው። የሆነ ነገር አዎ የሆነ ነገር ስንላት ታለቅሳለች። ስታለቅስ ደግሞ ለእኛ ጥሩ አይሆንም ብለን አሁን እኔ ትላንት እዚህ አድርሻት ነው፣ ለምን ስለማችል እንደዚህ እቃ ምናምን ይዛ ስለማችል ልብሷን ይዤ አድርሻት ነው ዛሬ የሄድኩት። ልጆቼን በልጆች ለቅቄ ማለት ነው ትቻቸው ነው ያደርኩት እዚህ። ከዛ ዛሬ አሁን ነው የሄድኩት። አሁን እኮ ስመጣ እሷም ደንግጣለች። ምን ጥላ ሄደች ምን ሆና ነው ብላ ስገባ ደንግጣለች እሷ። ያው እንትን ብቻዋን መሄድ ስለማችል የሆነ ነገር ብትሆን ለእኛም ሰውም ያው ቤት ስላሌላት እንደዚህ ሆነች፣ ቤት ስላሌላት ይሄ ነገር እንትን ማረፊያ አጥታ እንደዚህ ሆነች ይሉናል በማለት ያው እኔ አልለቃትም። እኔ ጋ ነይ ብዬ ስላት ትሄዳለች፣ እዛ እኔ ጋር ትቆያለች። የሆነበት ልሂድ ስትል ደግሞ እኔ አድርሻት ነው መመለሰው። ብቻዋ በመኪና ማሁን ስገባ ብቻዋ እንደዚህ እንትን ብዬ ነው ማስገባት እንጂ ብቻዋ መግባት አትችልም። ገፍቼ ነው ማስገባ። አዎ ደገፍ አድርጌ አስገብቻት ነው ሳወርዳትም እንደዛው እቃዋን ይዤ ነው የፈለገችበት ማደርሳት። እንደዛ ነው።
ያው እንቅስቃሴ ማድረግ አለባት። ውፍረት ደግሞ ብዙ በሽታ ይዞ ይመጣል። መቀነስ አለባት። ውፍረት ጥሩ አይደለም እና እኔ የምመክራት ነገር ጧት ጧት ስፖርት ስሪ፣ ተንቀሳቀሽ። እሺ፣ ስፖርት ማለት እኮ ያው እኮ ነው መንቀሳቀስ መሄድ ማለት ነው። የእግር መንገድ መሄድ፣ ዱላ ነገር ያዝ አድርገሽ መሄድ።
ነው።
አዎ።
ቃል አዲስ አበባ ከመጣሽ አትቀበያትም እንዴ?
ኧረ እንቀበላታለን፣ ምንም ችግር የለም። እሷ ለመምጣት
እሷ ሻይ ቡና ነው የምትሰራው አዲስ አበባ ሻይ ቡና ትሸጣለች። እንደዚህ እንትን ሚዲያም ላይ ትሰራለች። ጎበዝ ልጅ ናት። እዛ ከመጣሽ እቀበልሻለሁ እያለች።
እሺ።
ምንም ችግር የለም። ቤት የእግዚአብሔር ነው። እንግዳ የእግዚአብሔር ሰው ነው። እሺ፣ አሜን አሜን። አባቴ መርቁኝ በደምብ።
ትውለድ።
በትልቅ እጁ ያክብርሽ፣ ክብረት ይጨምርልሽ።
አሜን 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 አሜን
የእሱ ሲሳይ ነው። የእሱ ሲሳይ ያድልሽ።
አሜን።
ይሄ እኮ አንድ መብት ነው። እግዚአብሔር ያቆይሽ፣ እድሜሽን እግዚአብሔር ያቆየው። ሰንብቺ፣ እግዚአብሔር በሰፊ ያስፋሽ። አላሁመ ሰሊ።
ሳሚ ጂ ጂ ጂ።
አባቴ እሺ።
ሳሙ።
አንዳንድ ጊዜ።
ጠይቄ ታዩ ታዩ።
ስምሽ ማን ነው ሳንልሽ?
ዝልፋ።
ዙልፋ።
ውድድ ውድድ አረግሻለሁ። ውድድ love you, love you.
ዙልፋንዬ እና እንዴት ነሽ ታዲያ?
ደህና ነን።
እህቴ እንዴት ነሽ?
ደህና ነን። ጎመን ትበያለሽ?
ትበያለሽ ወይ? ጎመን ነዋ። ጎመን ነው ጫት አልወድም።
ጎመን።
ጎመን እበላለሁ። ጫት ግን ጫት ኧረ ጎመን አዎ፣ ጎመን ኧረ አዲስ አበባ ሞልቷል።
ልስጥሽ? ጎመን። ሞልቷል።
የማን ነው ግን ይሄ? የማን ነው?
የኔ እህቴ ባል ነው።
የእህትሽ ባል አይደል?
የሰው ነው አዎ።
ያምራል።
ያምራል።
እኛ ጋር አሁን እንደዚህ የምታየው ገጠር ጌሾ ነው። እኛ ጋር ገጠር እንደዚህ የምናየው ጌሾ ነው። እዚህ ደግሞ ቡታጅራ ደግሞ ጫትና ቡላ ነው። ቡታጅራ ዋናው እንትኑ ጫት፣ ከዛ ደግሞ ቆጮ ቡላ።
ቆጮ ቡላ ብዙ ጫት ነው ይሄ። ውጣ ጫት ነው ውጣ። ጎመን ሞልቷል።
ጎመን አዎ አይቼዋለሁ ቅድም እኔ ራሱ ያምራል ያምራል። አንቺ ለምን እንደዚህ አታለመልም አተክም? ይሄ አሁን ብዙም አቅም አይጠይቅም።
ቤት
አሁን እዛ እናትሽ ቤቶች
ቤት ቢኖረኝ አለማ ነበር።
እናቶች ቤተሰቦች ያሉበት ቦታው ቦታው ላይ ያቺ የቤተሰቦች ቦታ
አለማ ነበር። አንችልም፣ ቤት የለኝም።
የቤተሰቦች ያለው ወድቋል አላልሽም ቅድም? እኮ እዛ ላይ ማልማት
አችላ ቤት ታለ
ማደሪያ
ቤት ታለ እችላለሁ።
እኔ ልልሽ የፈለግኩ ዙፋንዬ የቤተሰቦች ቤት ነበር ወድቋል አልሽ። ጓሮ ላይ እንዲህ ማልማታችም
አሁን በዚያን ቀን እችላለሁ። በአሁን ቤቴ ተተሰራ ልብ ማረፋ ተተገኘ አለማለሁ።
ችግር የለም። አሪፍ ናት።
አዎ። እና ማንኛውም ሰው ተስፋ መቁረጥ የለበትም። ጎበዝ። አሁን ይሄንን አንዴ ቆፍረሽ ከተከልሽው ውሃ ማጠጣት ነይ።
አንቺ ውለጂ፣ ቡና እዚህ ያመጣለሁ።
ቡላ ዘሽ ልልመጭ አዲስ አበባ።
አዲስ አበባ። ውለጂ።
እሺ እኔ ውድ ውይ አመሰግናለሁ። ቡላና ቆጮ ዘሽ ልልመጭ ለነገሩ ላራስ
ጌታ አቻኝ ግዴለ
አይደለ? አመሰግናለሁ።
አቻኝ አዲስ አበባ አያለሁ።
እሺ የኔ ውድ እሺ።
አያለሁ አዲስ አበባ። ቡና ውሳ አመጣለሁ። ቆጮ እመጣለሁ።
እሺ እሺ የኔ እህት።
አንቺ ውለጂ። ኧረ እሺ በረም ግፍሮች
ከዛ እኔም አግብቼ እወልዳለሁ አንቺ ከወለድሽ።
አንድ
አዎ ቀልድ እኮ አይደለም የኔ ውድ። አንቺ ምን ችግር አለው? እግዚአብሔር የሚሰጥ አምላክ ትልቅ አምላክ አለን እኮ።
ልጅ ማለት እንዴ
ልጅ ጸጋ ነው፣ ላደለው ነው። ደግሞ እንደዚህ ያገኘሁሽ ዙልፋንዬ በጣም ደስ ብሎኛል።
አሁን በረካህን እኔም ደስ ብሎኛል።
አመሰግናለሁ እህቴ ዙልፋን።
አመሰግናለሁ። እኔም አመሰግናለሁ።
እሺ ዙፋንዬ ሰላም ሁኚልኝ እህቴ፣ ወድሻለሁ እህቴ።
እኔም እወድሻለሁ። አዎ።
እሺ የኔ ውድ እሺ ሰላም ሁኚልኝ።
ሰላም በሰላም ግቡልኝ።
አሜን።
በሰላም በሰላም ጌታዬ በነፃ መኪና በነፃ መኪና ጌታዬ።
አሜን።